There is a river where goodness flows. There is a fountain that drowns sorrow. There is an ocean deeper than fear. The tide is rising, rising.
ነገሩ የተጀመረው ኮቪድ 2020 ላይ ታውቃላችሁ፣ ብዙ ስራዎችን አዘጋ። ከዛ አካባቢያችን ያሉ እህቶች ወንድሞች ስራቸውን አጡ፣ ወደ ቤታቸው ገቡ፣ ልጆቻቸውን የሚያበሉት አጡ። እና በተለይ በጣም ልባችንን የነካው ሁለት ሶስት ልጆች ያሏቸው እናቶች በአስተናጋጅነትና በተለያየ ስራ የሚሰሩ ድርጅቶቻቸው ሲዘጋ ቤታቸው መጡ እና ልጆቻቸውን የሚያበሉት አጡ ማለት ነው። እና ይህንን ነገር ስንሰማ በጣም ነበር ያዘንነው። በቃ ጠረጴዛችን ላይ ያለውን ምግብ እናካፍል፣ It's not fair። እነዚህ ሰዎች መለመን ፈልገው አይደለም እንዲህ ያለ ችግር ውስጥ የገቡት የሚለውን ነገር አነሳንና በተለይ ይህን ነገር መጀመሪያ ያወራሁት ለወንድም ዳንኤል ነበር። ጌታ ይባርከው ወንድም ዳንኤል ታምራት አሜሪካን ሀገር ያለ በጣም ብዙ ወንድሞችና እህቶችን አስተባበረ። እኛም እዚህ ኢትዮጵያ ያሉንም ወንድሞችና እህቶች አስተባበርን። ጌታ ይባረካቸው። እንደናንተ ያሉ ፓስተሮች በጣም ረድተውናል፣ በጣም አበረታተውናል እና 52 ቤተሰቦችን መደገፍ ጀመርን ማለት ነው። እነዚህን 52 ቤተሰብ የሚደግፉ ወንድሞችና እህቶች ውጭም ያሉት እዚህም ያሉት ከኪሳቸው ተርፏቸው አይደለም፣ የቤተሰብ ኃላፊዎች ናቸው። አንዳንዶቹም እዛ አሜሪካን ሀገር በድጎማ የሚኖሩ ናቸው እና እኔ ካለኝ ላይ 50 ዶላር 10 ዶላር አወጣለሁ የሚሉ እዚህ ሀገር ላይ ያሉ እንደዛው ወንድሞችና እህቶች ጊዜያቸውን ጉልበታቸውን ሰውተው በኮቪድ ወቅት ማስክ አድርገን 52 ቤተሰቦችን መዞር ጀመርን፣ walk እያደረግን ማለት ነው። እና እግዚአብሔር በጣም ረዳን እና 21 ላይ ኮቪድ ችግሩ ትንሽ ሲቀል እነዚህ ቤተሰቦች ደግሞ አሁን ሌላው የተፈጠረው ችግር ወደ ስራ መመለስ አልቻሉም። ምክንያቱም ኢኮኖሚውም በጣም ወድቆ ስለነበረ ቶሎ company ዎቹም አላንሰራሩ። በዚህ ምክንያት እነዚህን ቤተሰቦች ደግሞ ወደ ስራ ማስገባት እኛው ላይ ወደቀ ማለት ነው። እና እግዚአብሔር ይመስገን ወደ 23 የሚሆኑ ቤተሰቦችን ትናንሽ ቢዝነሶችን አስጀምረዋል። ከዛ ውስጥ በጣም active እና መስራት የሚችሉ እህቶች በተለይ ጌታ ይባርካቸው። አንዳንዶቹ ነጋዴ ሆነውናል፣ እኛንም አልፈውን ሄደዋል። እና እግዚአብሔር ይመስገን ስለዚህ ነገር። ከዛ በኋላ አሁን የተከሰተው ነገር በተለይ ወደ ሰሜኑ ክፍል የዛሬ ዓመት ያው ሁላችሁም ታውቃላችሁ፣ በጣም አስደንጋጭና አሳፋሪ ነገር ነው የተፈጠረው። ብዙ እናቶች ባሎች ክርስቲያን ግን እኛ እንደነዚህ ያለው አሳዛኝ ነገር ውስጥ ጣልቃ መግባት የክርስቲያን ኃላፊነት ነው። ፓስተር ጌታ ይባርከው፣ ጥሩ ነገር ነው share ያደረገን። ጨው መሆን ብርሃን መሆን የዚህ ጊዜ ነው እና ብዙ ወንድሞችና እህቶች ለምን ችግሩ በጣም ሰፊ ነው፣ ግን ለምን እኛ አቅማችንን አናደርግም? ፌስቡክ እና ዩቲዩብ ላይ ከማውራት እኛ እነዚህን ወገኖች አጠገባችሁ አለንላችሁ እንበል እና በዚህ ጉዳይ ውስጥ በተለይ አሜሪካን ያሉ እህቶችና ወንድሞች ከሚሰሩት ላይ ነው save ማድረግ share ማድረግ የጀመሩት። እሱ ብቻ አይደለም። ፓስተር ቅድም ጥሩ ነገር ነው እንደ እግዚአብሔር ቃል ያነሳልን። እስራኤል ሀገር ውስጥ እንደ ዛሬ ዘመናዊ ሽንት ቤት ባልነበረበት፣ ኢየሱስ በነበረበት ጊዜ ቆሻሻ የሚጠቀሙት ሜዳ ላይ ነው እና ያ ደግሞ በሽታ እንደሚያመጣ ያውቃሉ። Disaster ያ ቆሻሻ። እና ጨው ቤታቸው ላይ ሁሉም ጓራቸው ላይ ጨው ይቀመጣል እና ጨውን ወስደው እዛ ቆሻሻ ላይ ይበትኑታል እና ያ ቆሻሻ ጎጂ መሆኑ ቀርቶ ወደ fertilizer ነት ነው የሚቀየረው እና productive ያደርገዋል አፈሩን ሁላ ማለት ነው፣ ምርታማ ያደርጋል ማለት ነው። እና ክርስቲያን ማለት በያለንበት ቦታ እንዲህ አራት ማዕዘን church ውስጥ ብቻ ሳይሆን በያለንበት ቦታ ሰዎች productive እንዲሆኑ፣ ፍሬያማ እንዲሆኑ የምናግዝ ሰዎች መሆን ነው ያለብን። እና ይህንን ጥቂት ወንድሞችና እህቶች በእርግጥ ምሳሌ ሆነዋል። እና ፓስተር ጌታ ይባርክ። Really ጨው ስንሆን ያለንበትን ቦታ ነው የምንቀይረው።
እነዚህም ቤተሰቦች በኮቪድ ወቅት ከረዳን፣ እናቶችም ወደዚህ ከገቡ በኋላ ሌላ ትልቅ ያስተዋልነው ችግር በጣም ብዙ አዛውንቶች ለካ በዛን ወቅት ያለ ጧሪ ቀርተዋል። ምክንያቱም ቤተሰብ ገንዘብ የሚረዳው ሲያጣ ልጆቹን ይረዳል፣ አዛውንቶች የሚረሱ ሰዎች ይሆናሉ ማለት ነው። እና በጣም ብዙ የሚጎሳቆሉ አዛውንቶች አሉ። እና በዚህ ወቅት Shine on the Darkness ከወንድሞች ኪስ እየሰበሰበ ሽማግሌ አዲስ አበባ ውስጥ ከ25 በላይ ሽማግሌዎች ናቸው፣ አዛውንቶች ናቸው በየወሩ የሚረዱት። ክፍለ ሀገርም ላይ እንደዛ አሉ። እነዚህ የደካሞችን የአዛውንቶችን ቤት ደግሞ እስካሁን ወደ ዘጠኝ የሚሆኑ ቤቶችን ቤታቸው የፈረሱ ወገኖችን ቤት አድሰናል። አንዳንዶቹ እንደ አዲስ ነው የተሰራላቸው። ይህ ሁሉ የሆነው በጥቂት ወንድሞችና እህቶች በሚያዋጡት ገንዘብ ነው። እና ይህንን የኮምቦልቻና መጀመሪያ ቆቦ ነበረ የታሰበው። ቆቦ አሁን በአሁኑ ወቅት በጦርነት ላይ ስለሆነ ነው ወደ ከሚሴ የተመለስነው። እዛ ያሉ ፓስተሮች ደግሞ ያለውን ችግር share አደረጉን። በጣም የኮምቦልቻ ሙሉ ወንጌል፣ ከሚሴ ሙሉ ወንጌል፣ የኮምቦልቻ መካነ ኢየሱስ ካልተሳሳትኩ እና ከሚሴ መሰረተ ክርስቶስ፣ በጣም ጌታ ይባርካችሁ። እጅ ለእጅ ተያይዘን ስንሰራ በእውነት ለሰዎች ወንጌል ለመድረስ ጥሩ በር እንከፍታለን። እኛ አንድ መንፈስ ያለብን ሰዎች ነን። ከእኛ ጋር አንድ ሆናችሁ ስለሰራችሁ፣ ስለደከማችሁ፣ ያንን ሁሉ አቋርጣችሁ እዚህ ስለመጣችሁ በጣም እግዚአብሔር ይባርካችሁ። በጣም ነው በጣም ጌታ ይባርከን። እነዚህ ወንድሞች ባካችሁ በጣም አመስግኑልኝ። ጌታ ይባርካቸው። Real የሆነ ፍቅር እያሳዩ ስለሆኑ በጣም እነዚህን ወንድሞችና እህቶች ማክበር እወዳለሁ። ይህ ነገር ይቀጥላል። ይሄ በጣም ትንሽ ምሳሌ ነው። ይህንን የመስጠት ሰው ሚዲያ ላይ ብዙ ጊዜ የምሰማት ቃል አለች፣ ለመስጠት ሰው መሆን በቂ ነው የሚለው ነገር ማለት ነው። እና ኪሳችን ውስጥ ያለውን ትንሹን ነገር ነው share ያደርጋል። አሜሪካን ውስጥ ያሉት ብዙዎቹን ወንድሞችና እህቶችን አውቃለሁ። አካውንታቸው ውስጥ የሚቀመጥ ገንዘብ ኖሯቸው አይደለም። እግዚአብሔርን ስለሚፈሩ፣ እግዚአብሔርን ስለሚወዱ፣ ኢትዮጵያን ስለሚወዱ ነው ይህንን ነገር share የሚያደርጉት። እና ቤተ ክርስቲያናችን ውስጥ በጣም ልናስተምረው ልንሰራው የሚገባ ነገር ነው ብዬ አስባለሁ። ፓስተር ብዙን የእግዚአብሔር ቃል ተናግሯል። አሁን ምድራችን ላይ ያለው እጅግ የከፋ ጫፎችን ለመመለስ መሳሪያ መሆን ያለብን እኛ ነን። ከሁሉ ደግሞ ይህ ኃላፊነት የወደቀው የቤተ ክርስቲያን መሪዎች ላይ ነው እና እኛ ቆሻሻው ባለበት ቦታ ሁሉ ጨው የምንሆን ሰዎች ነን፣ ብርሃን የምንሆን ሰዎች ነን።
ሰላም እላችኋለሁ። ሁላችሁንም ሰላም እላችኋለሁ። እግዚአብሔር የተመሰገነ ይሁን። የተገናኘንበት እንግዲህ የኢትዮጵያን ገበሬዎች እናዘምን በሚል ነው። ክብር ለጌታ ይሁን። ኢትዮጵያ ገበሬዎችን አዘመንን ማለት ኢትዮጵያን አዘመንን ማለት ነው። ምክንያቱም የኢትዮጵያ ገበሬዎች ወይም ደግሞ የገበሬዎች አሻራ የሌለበት ኢትዮጵያ ውስጥ ማንም አይኖርም። ከምንጠጣው ከበቀል በስተቀር የምንበላቸው ምግቦች ሁሉ የገበሬ አሻራ አለ። ስለዚህ ሁላችንም ቤት ውስጥ ገበሬዎች አሉ ማለት ነው። እነሱን አዘመንን ማለት ምርታማነትን፣ ፍሬያማነትን በምድራችን ላይ ጨመርን ማለት ነው። ከዛ ባሻገር ደግሞ ድሆችንም እየቀነስን ነው ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ መልካም የሆነ ራዕይ ማለት ነው። ፍሬያማነትና ምርታማነት ሆነ ማለት እንግዲህ ቤታችን የሚመጣው ምርት ለቅመን የምናወጣው ነገር አይኖርም ማለት ነው። የተግበሰበሰ ነገር ወደ ቤታችን አይመጣም ማለት ነው። በዚህ ስራ ላይ ያሉት ወንድሞቻችን ከብዙ ልፋት ከብዙ ልፋት ጊዜያቸው፣ ጉልበታቸው ከሚለፉበት ልፋት እንኳን እነሱንም ማሳረፍን ማለት ነው። የብዙ ገበሬዎችን እናቶች፣ ልጆች አሳረፍን ማለት ነው። ለምድሪቱ በረከት ምክንያት እንሆናለን እና እግዚአብሔር የተመሰገነ ይሁን። እዚህ ጋር የቆምኩት እንግዲህ Shine on the Darkness በኢትዮጵያ ውስጥ እንግዲህ ከጀመርኩበት ሰዓት ጀምሮ በጣም ትላልቅ ነገሮች እየተሰራ ነው። ጌታ ስሙ ይባረክ። አንድ ነገር መናገር የምፈልገው ምንድን ነው? Shine on the Darkness በኢትዮጵያ ውስጥ family ሆኖ የሚሰራ ነው። እንግዳ ሆኖ የሚሰራ ሳይሆን family ሆኖ የሚሰራ አገልግሎት ነው። ይህ ለማለት ምን ማለት ነው? ይሄ family ና እንግዳ መቼስ ልዩነት ሁላችንም እናውቃለን። እንግዳ በሳሎን ተስተናግዶ የሚሄድ ነው። Family የሆነ ግን ወደ ጓዳ፣ ልክ ወደ እናት ጓዳ እንደሚገባ ወደ ጓዳ የሚገባ አገልግሎት ነው። ይህ ምን ማለት ነው? ኢትዮጵያ ሁለት አይነት መልክ አላት። የሳሎን መልክ አላት፣ ደግሞ የጓዳዎች መልክ አላት። ብዙዎች በሳሎን ተስተናግደው በውጭ የሚያልፉ ሊሄዱ ይችላሉ፣ ጓዳዋን ሳይመለከቱ። እና አሁን ምድራችንን ስንመለከት ብዙ የሚያማምሩ ነገሮች አሉ። ወደ ጓዳዎች ስንገባ ደግሞ ብዙ ልብ ዝቅ የሚያደርጉ ነገሮች አሉ። ሁላችንም እናውቃለን። እና እኔ በዚህ አገልግሎት ውስጥ ትልቅ ያየሁት ነገር ምንድን ነው? እሱ ሰዎች ከምንሰጣቸው ገንዘብ ይልቅ ተስፋ ሲያለመልማቸው አይቻለሁ። በተለይ እነዚህ ጠዋሪ የሌላቸው እናቶችና አባቶች በመምጣታችን ብቻ ሲደሰቱ ፊታቸው ሲፈካ አይቻለሁ። በእውነት ነው የምናገረው። እና ትውልዱ ሰውን ይፈልጋል። እንደውም ከገንዘብ ይልቅ ትውልዱ ሰውን ይፈልጋል። እና በየአካባቢያችን ማየቱ እግዚአብሔር እድሉን ከሰጠን በጣም በጣም ብዙ በጓዳዎቿ ብዙ ልብን የሚሰብሩ በጣም ችግረኞች በጣም ብዙዎች አሉና አይቻለሁ። ይሄ Shine for the Darkness አገልግሎት ሰዎች ልብ ሲያቀና፣ ሲደሰቱ፣ ሲስቁ በጣም አይቻለሁ። እና ትልቅ አገልግሎት ነው ብዬ ልነግራችሁ እወዳለሁ። እና ቅድም ያው ወንድማችን ተናግሮታል። ትልቁ እንግዲህ የዚህ የ Shine on Darkness ዋናው ዓላማው የክርስቶስን ፍቅር፣ የተቀበልነውን የተካፈልነውን የክርስቶስን ፍቅር ለማህበረሰብ ማድረስ ነው። ይሄ ነው ትልቁ ነገር። ማህበረሰባችንን በምን እናገኝ፣ እንዴት ነው የክርስቶስን ፍቅር ልናካፍል የምንችለው የሚለውን ነገር ሁለንተናዊ የሆነ አገልግሎት የያዘ አገልግሎት ነው። እርግጥ ነው ወደ ሰው ጌታ ኢየሱስ ክርስቶስም እንዳስተማረው ትምህርት አስተምሮ ብቻ ፈውሶ ብቻ አይደለም፣ መግቧቸዋል አይደል? እናውቃለን በእግዚአብሔር ቃል እንደዚህ ተርበው 3 ቀን ከኔ ጋር እንደዚህ በጾም ጠውልገው እንዲሄዱ አልፈቅድም ብሎ የመገባቸውን እናስታውሳለን። እና የእኛም አገልግሎት ብርሃን ከመሆናችን ባለፈ እንደዚህ ነው። ሰዎችን በሁለንተናዊ የሆነ አገልግሎት፣ በመንፈስም የሆነ አገልግሎት፣ እንደገና ለስጋቸው የሚያስፈልገውን ነገር እንድናገለግል የእግዚአብሔር ሀሳብ ነው ብዬ አስባለሁ። እና በዚህ ውስጥ እንግዲህ በተለይ አጣዬን ሄደን እንኳን የማናውቅ ሰዎች በዜና እንሰማለን እና ብዙ እዛ ስፍራ ላይ፣ እዛች ከተማ ላይ ብዙ እየተሰራ ያለ ነገር አለ። ለምንድን ነው እሱ? ባሎቻቸው የሞቱባቸው እዛው አካባቢ ላይ ያሉ፣ ባሎቻቸው፣ ልጆቻቸው፣ የደረሱ ልጆቻቸውን ያጡ እነሱን ነው በአብዛኛው እዛ ከተማ ላይ እየረዳ ያለው። እኔ ቪዲዮን ስሰራ ብዙዎችን ተመልክቻለሁኝና በጣም የሚያሳዝን፣ በጣም አንዷ ሴት የተናገረችውን ብቻ ልንገራችሁና ያቺ ሴት ባሏ ከስራ ሲመጣ የተገደለው፣ እንደገና ልጆቿን አስከትላ እሱን ፍለጋ እየወጣች እያለ ልጇም እንደዚህ ተባራሪ ጥይት እዚህ መቀመጫው ላይ መታ፣ የዩኒቨርሲቲ ተማሪ ነው፣ እስካሁን ድረስ ቆሞ ነው የሚማረው አለች። እሱ መቀመጥ አይችልም አለች። ከዛ ደግሞ በጣም የሚያሳዝነው ነገር ደግሞ ቤቷም ደግሞ ተቃጥሏል እና እዛ interview ሲደረግላት ከእሳት ምን ይተርፋል ያለችው ነገር ሁሉ ጊዜ በቃ ውስጥ ያቃጭላል። ከእሳት እውነት ነው ምን ይተርፋል? እንዳለ ንብረቷ ተቃጥሏል። ምንም ነገር የላትም በለበስነው ልብስ ብቻ። እና መቼስ በዚህ ውስጥ አላውቅም፣ ግን እኔ በጣም ውስጤን አሳዝኖኛል። ማለት በትውልዳችን ላይ በህዝባችን ላይ እየደረሰ ያለው ነገር ውስጤን ያሳዝናል። እና ልክ እንደ እሷን አይነት ብዙ ሰዎችን በዚህ አጣዬ ላይ እየተረዱ ያሉ፣ እንደዚሁም ጎንደር ጋሸና ላይ፣ መቱ፣ ሆሳና፣ በእነዚህ ቦታዎች ሁሉ ባሉ ላይ በጣም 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 እጅግ የሚያሳዝኑ ሰዎች ናቸው እየተረዱ። ከዚህ ከገበሬዎች እናዘምን ከሚለው ባሻገር ያለውን አገልግሎት ነው እየነገርኳችሁ ያለሁት። እና እኔ ይህንን እንደ Shine on Darkness ም ስነግራችሁ እንደ ግልም ስነግራችሁ ይሄ የሁላችንም ኃላፊነት ነው ብዬ ማስተላለፍ እፈልጋለሁ። ጌታ ለሁላችንም የሰጠን ኃላፊነት ነው። በግላችን የምናድግበት ነገር የለም፣ ግን ሌሎችን አቅፈን የምንሄድበት ዘመን ቢኖር ይሄ ዘመን ነው። የእኛም ብርሃን በጨለማው ላይ መብራት ያለበት ጊዜ ቢሆን ይሄ ዘመን ነው። በጣም አስጨናቂ ነው። እውነት ነው። ምድራችን በትልቅ ሰቆቃ ውስጥ እያለፈች ነው። በዚህ ውስጥ ግን ብርሃናችን እንድንገለጥ እግዚአብሔር እድልን ከፍቶልናል። እግዚአብሔር ስሙ የተባረከ ይሁን። የአብርሃምን መባረክ ስናስብ ማለት ነው፣ ስምህን አከብረዋለሁ ሲለው፣ እባርክሃለሁ ሲለው ለራሱ ብቻ አይደለም፣ ታውቁታላችሁ ቃሉንና ለአሕዛብ፣ ለነገዶች፣ ለምድር ነገዶች ምን አደርግሃለሁ ነው፣ በረከት ነው። ቢያረዝመን፣ ቢያሰፋ፣ ቢባርከን፣ ከፍ ቢያደርገን፣ ስማችንን ቢያደምቀው፣ ቢያገነው ልንገራችሁ ለሌሎች በረከት እንድንሆን ነው። ስንረዝም ሌሎችን እንድንስብ ነው። ገብቷችኋል? ስንሰፋ ሌሎችን እንድናቅፍ ነው እግዚአብሔር ሀሳብና ይሄ ለራሳችን መልእክት የቤት ስራ።
አይደለም ብዬ በዚህ አጋጣሚ መልዕክት ላስተላልፍላችሁ እወዳለሁና መረባችን እስኪቀደድ ቢባርከን ታውቃላችሁ፣ እንደዛ ነው አይደለም? ሌሊቱን ሁሉ ደክመን አይደለም? እና ከልጅነት ጀምሮ ደክሜ አሁን እንደዚህ ከተባረኩ በኋላ ላካፍል ከሚለው ሀሳብ ጋር ከሰሩት እንጂ ሰርቶ ያገኘው ነገር አይደለም አይደለም? ጴጥሮስ እዛ ክፍል ላይ እና ግን ምን አደረገ የሚለው ለባልንጀሮቹ አጣቅሶ አካፈለ ይላል። ለባልንጀሮቻችን አጣቅሰን ማካፈል የሌለን ቀለል ብለን ኖረን ሰዎችን አክለን እናልፍ። በቃ ከበድ ያለ ነገር ሰርተን እንድናልፍ በእውነት ይህንን አካፍላችኋለሁ። 100 ብር ማይሞላ ትንሽ በሆነችው እድሜያችን ግን ትልቅ ነገር በሚያልፍ ዘመን የማያልፍ ነገር ሰርተን ማለፍ ጥሩ ነው። ይህንን ላካፍላችሁ እወዳለሁኝ እና ይሄ ደግሞ የሁላችንም ኃላፊነት ነው። አንድ ብቻ ምሳሌ ልንገራችሁ ታገሳችሁ። ዝም ብዬ እንደዚህ ፎቆችን እመለከታለሁኝና አንዳንድ ፎቆች አይታችሁ ከሆነ ያለቀት በጣም ረዝመዋል። አይታችሁ ከሆነ ረዝመዋል። ግን ዙሪያቻቸውን ስትመለከቱ የሆነ የዛጉ ቆርቆሮዎች የተበሳሱ ጭስ የጠገቡ ደግሞ ዙሪያውን አጥሯል። እነዛ አሁን ያ ረዝሞ የሰራው ፎቅ የሰራው ሰውዬ እዛ ላይ ወጥቶ በሰገነት ላይ ቢዝናና ወደ ታች ቢመለከት የሚያዝናናው ነው የሚያሳዝነው ነው የሚመለከተው። የብዙዎቻችን ህይወት እንደዚህ ነው። በቃ የብዙዎች ባለጠጎች እግዚአብሔር የባረካቸው እድሉን የሰጣቸው ሰዎች ረዝመዋል፣ ግን ሲመለከቱ ማያጽናናቸው ልባቸው የሚሰብር ህሊናቸው የሚከስ ነገር አለ። ታውቃላችሁ። እኔ ግን እንደማስበው ከሆነ ትንሽ ርዝመቱን ቀንሶ እነዛን ጣራዎች መቀየር ቢችል ይሄ ሰው ሁል ጊዜ ባየ ቁጥር እየተጽናና ይኖራል። እኛም በጣም ገነን ካለው ህይወታችን ወጣ ብለን ቀለል ብለን ኖረን ሌሎችን ግን ብናተርፍ እንዴት አይነት መጽናናት አለው። አንድ ነገር ልንገራችሁ፣ ከሚሰጥ ይልቅ ከሚቀበል ይልቅ ምን ያለ ነው የሚሰጠው? እውነት ነው ስነግራችሁ፣ ተቀብለን አግበስብሰን ኖረን ከምንኖረው ይልቅ ሰጥተን የምንኖረው ደስታ እንደሚበልጥ በእርግጠኝነት ልንገራችሁ፣ የሚበልጥ ደስታ ነው፣ የሚበልጥ ረፍት አለው። እዚህ ጋር ላለ ጉባኤ ብቻ አይደለም የምናገረው፣ ለሚሰማኝ ትውልድ ነው የምናገረው። እግዚአብሔር ለግለኛ ሲባርከን ለብዙዎች ይባርካል፣ አሳይቶናል። ኢየሱስ ለእኛ መጥቶ ካሳየን እኛ ደግሞ ባገኘነው ሌሎች እንዳናካፍል እግዚአብሔር ይርዳን። ሁላችንም ግን ኃላፊነት እንደሆነ በዚህ አጋጣሚ ነግራችኋለሁ። Shine World Happiness ም ሀሳቡም ዓላማውም ይሄንን ነው። እዚህ ውስጥ ያላችሁ በዚህ አገልግሎት ውስጥ ማገልገል የምትፈልጉ በዚህ አጋጣሚ ጥሪ አቀርብላችኋለሁ። ወደ ጓዳ እንግባ። የመጨረሻ መልእክቴ ነው። ከሳሎናችንም ከኢትዮጵያም ሳሎን ወጣ ብለን ወደ ኢትዮጵያ ጓዳ እንግባ። እኔ አሁን ብነግራችሁ ማለት ነው በጣም የሚያሳዝን ነገር አለ ማለት ነው። ብዙ ልጆች የወለዱ ቤተሰብ መቼም ታውቃላችሁ፣ በዙሪያ ያላችሁ በቤተሰብ ዘመድ ይኖራል። ተራ በተራ የሚመገቡ ቤተሰብ እንዳለ ታውቃላችሁ። አንተ ጠዋት በልተሃል፣ በቃ አሁን ደግሞ እነዚህኞቹ ይብሉ ሲባል ሰምታችሁ አታውቁም? ምናልባት አላውቅም እኔ ያልደረስኩበት ቤት ሊኖር ይችላል። ትናንትና ማታ በልተናል የሚባልበትን ቤት ሊኖር ይችላል። እና ሁላችንም ግን የየራሳችንን ኃላፊነት ብንወጣ መኪኖቻችን እንኳን እየነዳን እኮ እረፍት የማይሰጡ ነገሮች አሉ። ከጀርባ የሚዳስሱ ወጣት ህፃናት፣ ታዳጊ ልጆች ዩኒፎርም ለብሰው ትምህርት ቤት መግባት ሲገባቸው በመንገዶቻችን ያሉትን እናያለን። እና ይሄ ግን ከምን መጣ ካላችሁ ሁሉም ሰው የራሱን ኃላፊነት ስላልተወጣ ገዝፎ መኖር ስለሚፈልግ ረዝሞ መኖር ስለሚፈልግ ብቻ ነው። ለሌሎች ማካፈል የሚያስፈልጋል። የምንኖረው መቶ አይሞላም፣ ግን ከዛ የሚያልፍ ለዘላለም መታሰቢያ የሚሆን ነገር መስራት እንችላለን። ታቅፈን የያዝነውን ነገር እናካፍል። ልንገራችሁ፣ የእግዚአብሔር ጥያቄ በእኛ ውስጥ አለ፣ በእኛ ኪስ ውስጥ መልስ አለ። በድሆች ውስጥ ጥያቄ እንዳለ ታውቃላችሁ። ለምንድን ነው እሱ እግዚአብሔር ለድሃ የሚሰጥ ለእግዚአብሔር ያበድራል? ግንኙነት አለው ለካ ከእግዚአብሔር ጋር የምናደርገው ነገር ሁሉ ታውቃላችሁ። ስለዚህ በድሆች ውስጥ ያለውን የእግዚአብሔር ጥያቄ ምላሽ ያለው እኛ ኪስ ውስጥ፣ እኛ account ውስጥ ነው ያለው፣ እኛ ሳጥን ውስጥ ነው ያለው። እና ጎረቤቶቻችንን ማየት ይሆንላል። ስትወጡ በር ተዘግቶ የማይከፈተውን በር አንኳኩ። ግልጽ ነው የምናገረው ነገር፣ ማንኳኳት ጥሩ ነው። ለምንድን ነው እኔ ያላለፍኩበትን ነገር እዚህ ጋር አላወራም። እና በእኛ መንገዴ ላይ ሁል ጊዜ የሚዘጋ በር አለ ያለች እና አንድ ቀን ግን እንደዚህ አንኳኩተን አሞኝ ነው እና እሷ መስራት አቁማለች። እሷ ሴት ግን አሁን አትክልት እየነገደች ነው፣ ራሷን ችላ ሌሎችን መትረፍ ችላለች። እና አንዳንድ ጊዜ ጎረቤታችንን በር ለምንድን ነው ይሄን ሰው ያጣው፣ ለምንድን ነው ማላየው ማለት በጣም ጥሩ ነው። የልጆቻችንን ጓደኞች ሳህን እንደሚይዙና እንደማይይዙ ቦርሳቸው ምን አይነት መሆኑን ማየት በጣም አስፈላጊ ነው። እኔ አሁን ማለት ልጨርሰው አልችልም፣ ፕሮግራሙም ያንን ላይፈቅድልኝ ይችላል። ግን እምላችሁ ነገር ግን ዙሪያችሁን ተመልከቱ። ሳሎናችሁ ብቻ አታሳልፉ። ወደ ኢትዮጵያ ጓዳ ሁላችንም በየኃላፊነት እንግባ። የኢትዮጵያ ገበሬዎች እናዘምን የሚለው ይሄ Shine the Darkness አገልግሎት ብቻ የሚሰራው ነው ብዬ አላምንም። እያንዳንዱ ማለት ነው የመንግስትም ሴክተር የግል ሴክተሮችም እንደው እስኪ ለገበሬዎች ይህንን አንድ ትራክተር እንግዛ፣ አንድ ነገር እንግዛ ብለው እንዳለ የኢትዮጵያ ሕዝቦች ማለት ነው ቢነሱ በእርግጠኝነት ነው ምድራችንን በአጭር ጊዜ መቀየር እንችላለን። ገበሬዎቻችንን እነዚህ ልጆቻችንን ማሳረፍ እንችላለን። በእጆቻቸው በእግሮቻቸው የሚያርሱት በማሽን ማረስ ይጀምራሉ እና እግዚአብሔር ለዚህ ይርዳል።
ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንዲሁም ደግሞ በጣም ከሩቅ ቦታ ከዋናው ከሳሉ ከሚመለከተው ቦታ ላይ መጥታችሁ የተወደዳችሁ የእግዚአብሔር አገልጋዮች፣ ፓስተሮች፣ እዛ የምታገለግሉ ወገኖች በቅርበት አውቃችኋለሁ እና በሕይወት አልፋችሁ በመገናኘታችን በጣም ደስ ብሎኛል። እግዚአብሔር አምላክ እንኳን ለዚህ ያበቃችሁ፣ እንኳን ረዳችሁ ለማለት እፈልጋለሁ። የኔ አለቆች በአጋጣሚ ዛሬ ስላልቻሉ እኔን ስለወከሉኝ ነው። Shine on the Darkness የተሰኘው ministry ቅድም እንደተገለጸው በጣም በርካታ ስራዎችን እየሰራ ያለ ministry ነው። ከ ministry ው በጣም የሚገርመኝና በንግግሮቹ የተረዳኋቸው ትልቁ ነገር ራዕዩን ነው ተፈጻሚ እያደረገ ያለው። የክርስቶስን ፍቅር ማሳየት የሚለውን እውን አድርገው አሳይተዋል። ቃል ላይ የተቀመጠ ነገር አይደለም። ጽሑፍ ላይ የተቀመጠ ነገር አይደለም። መርህ ላይ የተቀመጠ ነገር ሳይሆን በተግባር የታየ፣ እውን እየሆነ እያየ ነው፣ አይናችን እያየ እየተንቀሳቀሰ ያለ ministry በመሆኑ በጣም ነው ደስ ያለኝ። እዚህ ዘመን ላይ 66ቱን ወንጌል ሌላውንም ጨምሮ በጣም ብዙ የሚናገሩ የተለያዩ የእምነት ተቋማት አሉ። ምናልባትም ከኛ በተሻለ ሁኔታ እየተነተኑ ይናገሩታል። በጥሩ ቋንቋም ይናገሩታል። በተሻለም ሁኔታም የሚናገሩበት፣ ሊያሳምኑበት በሚችሉበት ሁኔታ ይናገሩታል። ግን ዓለም በዚህ ዘመን የምትፈልገው፣ በተለይም ደግሞ ሀገራችን በጣም በዚህ ዘመን የምትፈልገው በተግባር በሚታይ፣ በሚዳሰስ፣ በሚጨበጥ ነገር ውስጥ መገለጣችንን ነው ብዬ አምናለሁ። ስለዚህ ዘመኑ የሚጠይቀውን በተግባር የምንታይበት፣ በሕይወት ተገልጠን የምንታይበት፣ በድርጊት የምንታይበት ዘመን ውስጥ ስላለን ወደዛ ዘመን መግባት አለብን። በንግግር የምናልፈው ዘመን አይደለም። በንግግር የምንሸውደው ዘመን አይደለም። በተግባር በማሳየት ብቻ የምናልፈው ዘመን ውስጥ ስላለን ያንን በተግባር እያሳዩ ስለሆነ ይሄ ministry በጣም ደስ ብሎኛል። እንደ ኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሁልጊዜም ካውንስሉ ከጎናችሁ እንደሚሆን በዚህ አጋጣሚ ለመግለጽ እወዳለሁ። ከሁሉ በላይ ደግሞ የኢቫንጀሊካል ቲቪ የሚዲያ ሁልጊዜም ከእናንተ ጎን እንደሚሆን ላረጋግጥላችሁ እወዳለሁ። እግዚአብሔር አምላክ አብዝቶ ይባርካችሁ። ጌታ ኢየሱስ ክርስቶስ በመጨረሻ ጊዜ ሲያገኘን የሚናገረውን ቃል ዝም ብዬ እያሰብኩት ነበረና እንደዚህ፣ እናንተ የአባቴ ብሩካን ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ ይልና ከዛ የሚናገራቸው ነገሮች በምድር ላይ የተገበርነውን፣ በምድር ላይ ያደረግነውን፣ በምድር ላይ የተሰጠንን mission መወጣታችንን የሚገልጽ ነውና ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል፣ ታስሬ ጎብኝታችሁኛል፣ ታምሜ ጠይቃችሁኛል እያለ ይናገራል። እና ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ።
There is a river where goodness flows. There is a fountain that drowns sorrow. There is an ocean deeper than fear, the
ድርቅ ያለበት፣ በጦርነት ምክንያት አካባቢው በጣም የተጎዳ፣ almost የወደመ ማለት በሚያስችል ደረጃ ላይ ያለ ነው እና ከሌሎቹ አካባቢዎች በተለየ ሁኔታ ለሰሜን ትኩረት በመስጠት፣ ቅድሚያ በመስጠት Shine on the Darkness ስላሳየን ፍቅርና የወንጌል አጋርነት ከልብ ልናመሰግን እንፈልጋለን። እና አሁን በተሰጡን ገበሬዎቻችን እናዘምን በሚል በተሰጡን እነዚህ የግብርና መሳሪያዎች አማካኝነት ቅድም እንዳልኳችሁ ይህንን በተፈጥሮ የተጎዳውን አካባቢ ከማልማትና ከማዘመን አንጻር፣ ራሳቸውን በምግብ እንዲችሉ ከማስቻል አንጻር ያለው ፋይዳ በጣም ትልቅ ነውና በዚህ ምክንያት ገበሬዎቻችን በቀላሉ በቀላሉ አገልግሎት ድካማቸውን፣ ልፋታቸውን፣ ለዛ የሚያወጡትን ጊዜ ይቀንሳል እና ይህም እንግዲህ አካባቢያችን ያሉ ገበሬዎች ተጠቃሚ በመሆናቸው በዚህም ደስ ይለናል። ከዛ ባሻገር እንደ ቤተ ክርስቲያን ስናስበው ለወንጌል ትልቅ በር ይከፍትልናል። በእነዚህ የእርሻ መሳሪያዎች አማካኝነት በቀላሉ የመንግስት አመራሮችን ማግኘት እንችላለን። ከማህበረሰብ ውስጥ breakthrough በማድረግ ጆሮአቸውን ማግኘት እንችላለን። ለወንጌል በር ይከፍትልናል። ከኑሯቸው ዛሬ ከሚበሉት ምግብ ባሻገር የሕይወት እንጀራ የሆነውን ኢየሱስ ክርስቶስን ለመስጠት ትልቅ ዕድል፣ ትልቅ የወንጌል በር ይከፍትልናል። የቤተ ክርስቲያንን ገጽታ ይገነባል። በአካባቢው ማህበረሰብ ላይ በተለይ ከሚሴና አካባቢው አክራሪ ሙስሊሞች ያሉበት አካባቢ ነውና ወንጌል ላይ በምንሰራው የወንጌል ስራ ላይ በጣም ከፍተኛ ተጽዕኖ ነው ያለው። ከዚህ አንጻር በእነዚህ የግብርና መሳሪያዎቻችን በመጠቀም በቀላሉ ወደ ማህበረሰቡ ከመግባት ባሻገር ቤተ ክርስቲያንን ያከብዳል፣ የቤተ ክርስቲያንን ተሰሚነት ይጨምራል። ስለዚህ አገልግሎቱ ዘርፈ ብዙ ከግብርና ያለፈ ነው። ገበሬዎቻችንም ይዘምናሉ፣ የምግብ ዋስትናቸውን እንዲያረጋግጡ ይረዳል፣ ራሳቸውን በምግብ ያስችላል፣ ድካማቸውን ልፋታቸውን ይቀንሳል፣ ቤተ ክርስቲያንን ደግሞ ገጽታዋን ይገነባል። ተልእኮዋን ማሳካት እንድትችል ትልቅ የወንጌል በርን ይከፍታል። ስለሆነም ይህንን እድል ስለተሰጠን ከልብ እግዚአብሔር እናመሰግናለን። በተለይ ደግሞ እዚህ Shine of the Darkness የኢትዮጵያና የውጭ ወገኖቻችንን በዚህ የበጎ ስራ ላይ ቀኝ እጆቻቸውን ያበረቱ፣ አጋርነታቸውን ላሳዩ፣ ፍቅራቸውን ለገለጹልን ወገኖቻችን ከልብ ከልብ ልናመሰግናቸው እንፈልጋለን። እኔ ከሚሴ ነዋሪ ነኝ፣ አገልጋይ ነኝ። ስለዚህ በልዑል እግዚአብሔር ስም ዘመናችሁ ይባረክ፣ ለበረከት ሁኑ። እግዚአብሔር ራእያችሁን ያስፋ፣ የአገልግሎት ድንበራችሁን ያስፋላችሁ እወዳለሁ። በተጨማሪም ደግሞ Shine of the Darkness ን ከዚህ ከሰሜኑ አካባቢውን ስለሚያውቀው ከሰሜኑ ካለው አሁን ከምላችሁ ትልቅ ስራ ጋር ያገናኘን ፓስተር አፈወርቅ ብርሃኔ ከልብ በከሚሴ ወንጌላውያን አብያተ ክርስቲያናት ህብረት ስምና በራሴም ስም ያለኝን ልባዊ ፍቅር፣ አድናቆትና ምስጋና በእናንተ ስም ላቀርብለት እፈልጋለሁ። እግዚአብሔር አምላክ ዘመኑን ይባርከው። ቅድም በመግቢያችን ላይ እንደተናገረው kingdom mind ያለው ሰው ነው። እንደ አጥቢያ አይደለም የሚያስበው፣ በጣም እይታው ሰፊ ነው። ልቡ ሁሉንም የሚያቅፍ ነው። ለሁሉም ፍቅርና አክብሮት አለው። ሰሜንን ነው የሚያስበውና ሰሜን አካባቢ ያለውን የወንጌል ስራ ለመደገፍ በብዙ ነው ከጎናችን ቆሞ እያገዘን ያለው። በዚህም ረገድ ከ Shine of the Darkness ጋር በማስተዋወቅ እነሱ ጋር አሁን ያገኘነውን መልካም ነገር እንድናገኝ በብዙ እኛ ጋር communicate በማድረግ የረዳን እሱ ስለሆነ ፓስተር አፈወርቅ ብርሃኔ ጌታ ዘመኑን ይባርክ ማለት እፈልጋለሁ።
ይህን እድል ለሰጠን፣ እድሜ ለጨመረልን፣ ምናልባትም ከዛ አካባቢ ለመጣ ነው እዛ ለነበረ ለእኛ ደግሞ እግዚአብሔር ሌላ እድል ስለተጨመረልን ለሕያው እግዚአብሔር ክብር ይሁንለት። እግዚአብሔርን እጅግ አድርገን እናመሰግናለን። ስለዚህ ስለ ዛሬዋም ቀን በመቀጠልም በጨለማው ላይ እናብራ ፕሮጀክት በዙሪያው ያሉ ሰራተኞች፣ አጋዦች ሁሉ እግዚአብሔር አምላክ ይባርካቸው ማለት እወዳለሁ። እንግዲህ ይህንን እድል እግዚአብሔር ሲያመጣ የሚያገናኝ ድልድይ ሆኖ የሚሰራ ደግሞ እግዚአብሔር ሰዎችን ስለሆነ የሚጠቀመው፣ እንደ ክልል ወደ ክልሉ ፓስተር አፈወርቅ ደግሞ ከዛ በኋላ የሰሜን ምስራቅ ክልል ፕሬዚዳንት ሆኖ ፓስተር ቴዲ እነዚህ ነገሮች በማመቻቸት እድሉን እንድናገኝ እንደ ቤተ ክርስቲያን እንደ ከተማም ጭምር ስለረዳን፣ ከጎናችን ስለሆነ፣ ስላሰበ ፓስተር ቴዲንም እግዚአብሔር አምላክ ይባርክህ ማለት እወዳለሁ።
በመቀጠል እንግዲህ ይሄ ለእኛ ትልቅ እድል ነው። እንደምታውቁት፣ እንደሰማችሁት በሰሜኑ በነበረው ሁኔታ ብዙ ተጎድተዋል ከሚባለው በላይ፣ ምናልባት ብዙዎቻችሁ በዜና ነው የምታውቁት። እኛ ደግሞ ኖረንበት በወቅቱ ደግሞ አልፈንበት ነው ሁኔታዎች ሲያልፉና ብዙዎች ተጎድተዋል፣ ብዙዎች አደጋ ደርሶባቸዋል፣ ብዙዎች አጥተዋል። በተለይም በዚህ በግብርናው በኩል እንስሳቶቻቸው ለማረሻ የሚጠቀሙባቸው፣ ለመውቂያ የሚጠቀሙባቸው፣ የሚያገለግሏቸው፣ እንደራሳቸው የሚወዷቸው እንስሳቶቻቸው ተበልተውባቸዋል እና ታላቅ ድህነት፣ ታላቅ ችግር አግኝቷቸዋል እና
ማረሻዎች፣ ሁለት ማረሻዎች፣ ሁለት ማጨጃዎች፣ ሁለት መውቂያዎች እና አንድ የውሃ መሳቢያ ወይም water pump ነው። አንድ ማረሻ፣ አንድ ማጭድ እና አንድ መውቂያ ለኮምቦልቻዎች ነው። ሌላው አንድ መውቂያ፣ አንድ ማረሻ እና አንድ ማጨጃ እና አንድ የውሃ ፓምፕ ለከሚሴዎች ነው ማለት ነው። እና እግዚአብሔር ይመስገን የጌታ ስራ የሚሰራው በህብረት ነው። በጣም ደስ ብሎኛል። አሜሪካ ያሉ ጓደኞቻችን የሆኑ ሰዎች በአንድ ወቅት ዩኒቨርሲቲ ውስጥ አንድ ላይ ጓደኛሞች fellowship ውስጥ የነበረ ልጆች ነን አብዛኞቹ። ግን ይህንን መልካም ራዕይ ያዩ ብዙ ወንድሞችና እህቶች ጌታ ይባርካቸው ከኮምቦልቻ፣ ከከሚሴ including council ኡ join አደረገን መጥተው። እና በዚህ አገልግሎት ውስጥ ትልቁ የተማርኩት ነገር እያንዳንዱ ወንድምና እህት እንዴት ጠቃሚ እንደሆነም ተምሬያለሁ። በዚህ አገልግሎት ምክንያት ነው ፓስተር አፈወርቅን የተዋወቅኩት። ጌታ ይባርከው። እዚህ ያንን partner ወስዶ እዛ ሲያስተባብር የነበረው እሱ ነው። አዲስ አበባ ያለውን እኔ፣ እህት ጽሩና ፓስተር ፍሬዘር ነበረች። አሜሪካ ያለውን እነ ወንድም ዳኒ፣ ወንድም ወንደሰን፣ እነ ኢሌኒ፣ ሌሎች ወንድሞችና እህቶች ነበር ሲያስተባብሩ የነበረው። እና ምን ላሳያችሁ ነው፣ እያንዳንዳችን ምን ያህል important እንደሆነ እንድታዩት ነው። ከዚህ ውስጥ አንዳችን ብንጎል ይሄ ነገር ስራ ላይ አይውልም። ገንዘብ ስላለን ወይ ቃል ስለተናገርን ወይ ጉልበት ስላለን አይሆንም። ሁላችን በጣም important ነን። ኢትዮጵያን ለማንሳት፣ ለኢትዮጵያ ወንጌል ለማዳረስ ፓስተር ቅድም ተናግሮታል። ከከሚሴ የመጣው ወንድም ዓላማችን እሱ ነው። የእግዚአብሔርን ፍቅር፣ የክርስቶስ ኢየሱስን ማዳን ወደ ሰዎች ማድረስ ነው። ይሄ ደግሞ የእያንዳንዳችን ኃላፊነት ነው እና ጉልበቱ ሩጫውን ምኑን ሳይጨምር ለእነዚህ ማሽኖች 780,000 ብር ወጪ ተደርጓል። ከዚህ በኋላ ያለውን የትራንስፖርት ስልጠናውን ሳይጨምር ማለት ነው። እና ይህንን ገንዘብ እነዚህ ሁሉ ወንድሞች ከኪሳቸው ያወጡት ነው እና ጌታ ይባርካቸው። በጣም ላመሰግን እወዳለሁ እነሱ። ሌላው ደግሞ ቅድም የተነገረው የአዛውንቶችን መርዳት፣ ቤታቸውን መርዳት፣ ባልቴቶች እናቶችን መጎብኘት ብዙ የሰው ኃይልና ጉልበት ይፈልጋል። እዚህ ደግሞ እዚህ አሁን የሌሉ ስማቸውንም ያልጠቀስናቸው ብዙ ወንድምና እህቶች አሉ፣ ያላቸው ሁሉ አውጥተው የሚሰጡ። እነዚህ ሰዎች ብዙ ገንዘብ ያላቸው፣ ብዙ የተማሩም አይደሉም። አንዳንዶቹ ዩኒቨርሲቲ ድረስ ደርሰን ዩኒቨርሲቲ መምህራን ሆነን እንሰራለን፣ ግን በጣም important ናቸው እነዚህ ሰዎች። በጣም ጌታ ይባርካችሁ። በሚዲያ ነገር ይደርሳቸዋል። እያንዳንዳቸው Shine on the Darkness ቤተሰብ ውስጥ ያላችሁ በሙሉ ጌታ ይባርካችሁ። ስለሰራችሁት፣ ስለደከማችሁት ነገር ሁሉ ታማኙ አምላክ ለድሆች ያበደሩትን የሚረሳ አምላክ ስላልሆነ እሱ ስር ብድራታችሁን እናደርጋለን። ሌላው አሁን የተረከቡት ከሚሴዎችና ኮምቦልቻ ወንድሞችና እህቶች እንግዲህ ታማኝነቱን የ ethical ኡንም የሙያውን ኃላፊነቱን ሁሉ ለእናንተ አስረክበናል ማለት ነው። እና ጌታ በረዳችሁ መጠን ይህንን መሳሪያ በጥንቃቄ እንድትይዙ፣ አካባቢያችሁ ያሉ ሰዎችን ኢትዮጵያውያኖችን እንድታግዙ አሁን በአደራም ጭምር መናገር እፈልጋለሁ ለእናንተ። እና ያለኝ ነገር ጨርሻለሁ። እቺ Shine on the Darkness የምትል ካኔቲራ አለች። ሁላችንም እሷን አድርገናት አንድ ማስታወሻ ፎቶግራፍ ብንነሳ ደስ ይለኛል። እና እዚህ የመጣችሁት በሙሉ በእውነት ትልቅ encouragement ነው የሰጣችሁ። በጣም ጌታ አብዝቶ ይባርካችሁ።